እናገራለሁ ብትይ ምን እያረክ ነው?
ጨርስሻለሁ።
ምን እያወጣህ ነው?
ጨርስሻለሁ። ምን ፈልገሻል? ልብሴን ልቀቂ፣ ልብሴን ልብሴን ልቀቂ። ስርዓት ያዢ። ነግሬሻለሁ። እኔ እዚህ ሀገር ውስጥ የሰለጠንኩ እንዳይመስልሽ።
ለምን አትረጋጉም?
ኧረ እባክህ ዝም በል።
ለአንተ ብዬ ነው።
ስልጠና
እዚህ ሀገር የሰለጠንኩ ዘጋግቼሽ ነው ቆላልፌ ማስቀመጥ። ብነካሽ አንቺ ትመቻለሽ። ረፊ ትጎጃለሽ።
እንዴ ማን ስለሆንክ ነው የምትመታት?
ትጎጃለሽ።
ማን ስለሆንክ ነው አንተ የምትመታት?
አንዴ ለምን አትረጋጉም? ቆይ ቆይ አንዴ።
በስርዓት የምታወሪው ነገር አውሪ።
እሺ እንረጋጋ አንዴ።
ህግ ምንድን ነው? ህግ እኮ በእጃችን ያለ።
ኧረ ተው፣ ይኸውልህ ትሰማለህ? በህግ አምላክ ልብ አድርግ፣ ልብ አድርግልኝ። እናንተ ካሜራማኖችም ልብ አድርጉ። ህግ የለም እያለ ሲል ስሙልኝ። ህግ የለም፣
ነገርኩሽ፣ የለም።
ህግ የለም። አንተ በገንዘብ ነው የምታስበው። አቦ እግርህን አውርድልን። ምን እግሩን ይሰቅልብናል?
ግልጽ ወጣ ምን አለ doesn't matter ለኔ ምንም ማለት አይደለም። የዚች ደግሞ እዚህ ጋር መገኘቱ ነው የሚገርመኝ።
ምን ላድርግ? ስላስጨነቁኝ እኮ ነው።
አንቺ እኔ ላይ ነው እንዴ? እኔ በየቀኑ በምትጠይቂኝ ሰዓት አይደለ እንዴ አንዴ ዶላሩን አንዴ ገንዘቡን ምልክልሽ? እያንዳንዱ ከመጣው በኋላስ ምን ጎደለሽ?
አዎ ልጆቼ የእሱ ናቸው።
የእሱ ልጆች ናቸው።
ስለመረዳቸው ነው የእሱ ልጅ የምትይው? ስለመረዳሽ ነው።
የእርሳቸው ልጅ እኮ አልጋ ላይ ዋነኛ የመማቀቁ ምክንያት አንተ ነህ።
አልገባሽም። ቁጭ በይ እባክሽ። ሊሞት ምን አለ ያለቀ ነገር ነው ያንቺ። ሂጂና ሬሳሽን ውሰጂ።
በህጉ መሰረት ይኸው እሷን አሳስረናታል። ይኸው እሷን እንዳሳሰርናት የሚያሳይ ማስረጃ ነውና
በስ አመሰግናለሁ።
ያው በልጁ ጉዳይ ላይም ያው እኛም ከእናንተ ጋር አንድ ላይ በመሆን ሙሉን process አድርገን ያው እናንተ እጅ እንዲገባ አድርገናልና በመጀመሪያ እንኳን ደስ አላችሁ።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን። እናመሰግናለን።
ተባበርሻለን ስላላችሁኝ ወይም ደግሞ ባጭሩ ስለደረሳችሁብኝ ይሆናል እንግዲህ አምጥቼ አስረክቤያለሁ አይደል? ይሄን የሚያውቀው ነገር የለም። ይሄንን ደግሞ ነገር ሲያውቅ እንግዲህ ዛሬ የሚሆን ነገር ከነገ ወዲያ ማወቁ አይቀርም አይደል? ያወቀ ሰዓት ምን እንደሚፈጠርብኝ በተለይ ለልጆቼ በጣም ነው የምፈራው። በእውነት እንዴት እንደሚሽቆጠቆጡ ብታይ እሱ እዛ ሲመጣ፣ ምክንያቱም በኃይለ ቃል ስለሆነ የሚናገረኝ በጣም ነው የሚፈሩት። ጭራሽ ደግሞ አሁን ደግሞ ነገ ህይወታችን ላይ ምን እንደሚያመጡብን አናውቅም። አሁን በማንስ ነው ተማምኜ
እንደዚህ ውስጥ የገባሽው? አይ መፍረድ አለመፍረድ አይደለም። ስንት ልጆች ቢኖር ሰው ጉሊት እየሸጠ ድንጋይ እየፈለጠ አይደል እንደ ልጆቹን እያስተዳደረ ያለ።
ያው እንግዲህ እናንተ ፊት ነው የምከፍተው፣ እኔ ብቻዬን ያየሁት ነገር የለምና ይኸው እንግዲህ መቼስ ይህን ቤተሰብ በልጣለች ተብሎ የታሰበው ሳባ ነች አይደል ማዘርዬ? ያው እሷን እንግዲህ በህጉ መሰረት ይኸው እሷን አሳስረናታል። ይኸው እሷን እንዳሳሰርናት የሚያሳይ ማስረጃ ነውና ያው ብዙ ህዝብን ያስለቀሰ ወንጀል የሰራ እንደዚህ አይነት ሰው ሳይቀጣ ማለፍ የለበትም። ስለዚህ እሷን ዋነኛ መቀጣጫ ያደረግንበት ምክንያት ዋነኛ ወይም ዲያስፖራውን ለመያዝ እሱን መንገድ ይከፍትልናል ብለን አስበን ነውና ለዛም ነው። እንግዲህ ከካሜራ ጀርባ ምልክት እያሳዩ ነው። እንግዳ አለ መሰለኝ። ወደዚህ ልጋብዘው እስቲ፣ ወደዚህ ላኩት።
እንዴ አንተ ደፋር መጣህ እንዴ ደግሞ እዚህ ቤት?
አዎ፣ ምንድን ነው?
ድፍረት ድፍረት ልብህ ማለቱ ኧረ እባክህ ወደዛ ሂድ።
ምን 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 አስፈራኝ? ምን ያስፈራኝ? ምንም የሚያስፈራኝ ነገር የለም።
አንተ ፈጣሪ
ትክክለኛ ነገር እኮ ነው የመጣሁት።
ትክክለኛ ነገር
ምን ፈልገሻል? ልብሴን ልቀቂ፣ ልብሴን ልቀቂ። ስርዓት ያዢ።
ወይ ስርዓት ያዥ።
ነግሬሻለሁ። እኔ እዚህ ሀገር ውስጥ የሰለጠንኩ እንዳይመስልሽ።
ለምን አትረጋጉም?
ኧረ እባክህ ዝም በል።
ለአንተ ብዬ ነው።
ስልጠና
እዚህ ሀገር የሰለጠንኩ ዘጋግቼሽ ነው ቆላልፌ ማስቀመጥ።
ኧረ እባክህ በህግ ሀገር ነው ያለኸው።
በትክክል የምናወራውን ነገር
እስከዛ ድረስ ሳና
ቆይ ለእኔም እኮ እንግዳ ነው የሆነብኝ፣ ድንገት ነው የመጣው።
ደውላችሁ ነው የጠራችሁኝ? ደውላችሁ ነው አይደል የጠራችሁኝ? እና ደውላችሁ ከጠራችሁኝ ታዲያ መምጣቴ ምንድን ነው? እችስ ምን ልታደርግ መጣች እዚህ?
እኛ በደወልንበት ሰዓትና ትኖራለህ ብለን ያሰብንበት ቦታ ፈለግና
ሰዓቶች አሉ፣ እዛ ጋር አስተካክዬ ነው የምመጣው።
ታውቃታለህ እንዴ?
ስርዓት ያዢና ቁጭ በይና አውሪኝ። ዝም ብሎ እንደዚህ በመምከር አለ ብነካሽ አንቺ ትመቻለሽ።
አታመናጭካት ወደዛ።
ረፊ ትጎጃለሽ።
እንዴ ማን ስለሆንክ ነው የምትመታት?
ትጎጃለሽ።
ማን ስለሆንክ ነው አንተ የምትመታት?
አንዴ ለምን አትረጋጉም? ቆይ ቆይ አንዴ።
በስርዓት የምታወሪው ነገር አውሪ።
እሺ እንረጋጋ። አንዴ ተቀመጥ።
ልትመታት ነው?
እሺ
ታመናጭቃታለህ እንዴ በገዛ ቤቷ?
መንካት ብቻ ነው።
እሺ ተረጋጉ።
መምታት አይደለም መንካት ነው።
ቁጭ በሉ ማዘር፣ አንዴ ይረጋጉ፣ ተረጋጉ። አንዴ
ዝም በል ወደዛ።
እዚህ ቁጭ ብሎ ከእሱ ጋር ልናወራ።
እሺ ተረጋጊ። ለምን አትረጋጊ? እሺ ተቀመጥ አንዴ። እሺ ይቅርታ።
ማን ስለሆንክ ነው አንተ? አንተ ራስህን እንደምንድን ነው የምታየው?
እንደምን
ዝም በል።
አንዴ ተቀመጥ፣
ለሰራችሁብኝ ነገር
አጭበርባሪ።
ተቀመጥ። እሺ
ሰው መሳይ በሸንጎ።
አንተ ዝም ብሎ እንደዚህ ሆነ እንድናወራ ነው የመጣው። በሱ ግን ምን አስበህ
ኧረ ደግሞ ንቀቱ እኮ ደግሞ ሰውን
ምንድን ነው የምትንቀጠቀጠው? ሰው
ምን ልታደርጊ መጣሽ እዚህ? እንዴት ልትመጪ ቻልሽ? እንዴት ልትመጪ ቻልሽ?
አስፈራርተውኝ ነው እነሱ።
ምንድን ነው የሚያስፈራሩሽ?
አንተም ስልክህን ዘግተህ ጠፋብኝ። ስለዚህ በልጆቼ ሲያስፈራሩኝ ሁሉንም ነገር ነገርኳቸው።
ማን ነው የሚያስፈራሽ? ምንድን ነው የሚያስፈራራሽ?
እሱን ፈርተሽ ነው? ይሄንን አንድ ሰው ፈርተሽ ነው?
ዝም በይ።
ዝም በል አንተ፣ ዝም በይ፣ ዝም በል አንተ፣ ዝም በል።
ምንድን ነው የምትይው አንቺ? አዎ፣ ካልሽ በስርዓት እናውራ።
ኧረ ዝም በል።
አንቺ ህግ አይደለም የምታውቂው፣ በህጉ በኩል ነይ። አንቺ ላጭበርብር እንደ መንግስት ሆንልሻለሁ።
አጭበርባሪ ነህ። አጭበርባሪ።
ከፈለሽ መንግስትም መሆን እችላለሁ። መንግስትም መሆን እችላለሁ።
ወይ አንተ፣ ወይ አንተ፣ እውነት ነው ሆንክብን እኮ፣ መንግስት ሆንክብን እኮ።
ምን አደረግሽ? ያደረግሽውን ነገር ንገሪኝ።
ላይ መንግስት ሆንክ።
ላደረሱበት
ይሄ ሁሉ ነገር አጋለጥሽ።
እኔ ምንም መደበቅ አልቻልኩም። እንደምታያቸው እነሱን ይዘው መጥተው አስፈራሩኝ። እኔ ደግሞ ለልጆቼ ማንም እንደሌላቸው ታውቃለህ።
ምን ቢመጡ ምንድን ነው?
ትቆማለህ፣ ህግ ፊት ትቆማለህ። ህግ ፊት።
ራስሽን እሳት ላይ ጣልሽ። ከእሳት ጋር እንዴት ትጣያለሽ አንቺ?
ማነው እሳቱ?
አዎ።
ማነው እሳቱ?
በዙሪያ ያለው
እሳት ይገጥምሃል፣ እሳት ይገጥምሃል። ገና አላወከንም እኛ እባክህ ዝም በል አንተ።
ገንዘብ ውሎ ይግባ። በገንዘብ ነው።
ከህግ አይበልጥም ያንተ ገንዘብ።
ላሳውቅህ እኮ ሞክሬ ነበር፣ ግን ስልክህን ዘግተህ ጠፋ።
አትደውይም እንዴ?
ስልክህን ዘግተህ ጠፋ።
ሳታማክሪ እያንዳንዱ ነገር ታደርጊያለሽ እንዴ? በሚስጥር ሁሉ ነገር አድርጊ አላልኩሽም እንዴ?
የእነሱ ለምንድን ነው እሱ እንደዚህ እንትን የምትለው?
አንዴ ላውራት።
ምን ስለሆነ ነው የምታወራት?
ነገር ካለ
አብርሃ ስለምሰራው አሻጥር፣ አብርሃ ስለምሰራው እየሰረክና የሰው ልጅ እያገትክ እንትን ለምትለው ነገር
የሚባል ነገር የለም።
ልጆች እንዲህ ካረግሽ፣ እንዲህ ካልሽ ልጆች እንዲህ ያደርጋለሁ እያልክ ለምታስፈራራ
ነገር የለም።
እባካችሁ በልጆቼ ተው፣ ልጆቼን ተዋቸው እባክህ፣ ልጆቼን ተውልኝ።
አታልቅሽ።
ሁላችሁም እየተነሳችሁ በልጆቼ አትፎክሩብኝ እባካችሁ፣ እባክህ ይቅር በለኝ።
እኛ በልጆች አልፎከርንም አንፎክርምም እንዴ።
ህግ ምንድን ነው?
እ
ህግ አለ እንዴ? ህግ ምንድን ነው? ህግ እኮ በእጃችን ያለ።
ኧረ ተው፣ ይኸውልህ ትሰማለህ? በህግ አምላክ ልብ አድርግ፣ ልብ አድርግልኝ። እናንተ ካሜራማኖችም ልብ አድርጉ። ህግ የለም እያለ ሲል ስሙልኝ። አዎ ህግ የለም፣
ነገርኩሽ፣ የለም።
ህግ የለም። አንተ በገንዘብህ ነው የምታስበው። አቦ እግርህን አውርድልን። ምን እግሩን ይሰቅልብናል? ምነው
ምንድን ነው የፈለግሽው አንቺ? ለምንድን ነው የጠራችሁኝ? እስኪ
ትንጠባረራለህ?
እዚህ ቤት የመጣህበት ምክንያት አልገባም።
አሁን ልረዳችሁ ነው። ልረዳችሁ ነው። አሁን
እና አትረዳንም።
እንደሌለ የምታወራው
የምትፈልጉት ነገር ምንድን ነው? ለምንድን ነው የጠራችሁኝ?
አንተን አንተን እኛ በህግ እንጠይቅሃለን።
አዎ ለምንድን ነው? ጠይቅኛ። በወረቀት መሰረት ያለኝ ያለሁበትን ሆቴል ልንገርሽ።
እንጠይቅሃለን።
ሂጂና በሆቴል በኩል ወረቀት አምጪ። ከፈለሽ በኤምባሲ በኩል አስጠሪኝ።
አንቺ አታልቅሽ እባክህ፣ ዝም በይ።
ምን ነካት ልጅቷ?
ኤምባሲማ ሲያውቅህ ገና አንቅሮ ይተፋሃል።
ችግር የለውም።
ማንነትህን ሲያውቅ እንዳንተ አይነት ሌቦች ስላሉ አንዳንዶች
የለውም። ይኸውልሽ አሜሪካ ዝም ብሎ እንዳይመስልሽ፣ በስርዓቱ ያሰለጠነኝ ለአገሩ የምጠቅም ሰው ነኝ። ለሱ ማታውቂው ነገር አለ።
ሌብነት ያሰለጠነ ሌብነት ያሰለጠነ
ሌብነት የለም። እኔ ብር የተረፈኝ ነኝ።
አሜሪካን ወታደር
ብር አለኝ። አዎ ነበርኩኝ። አዎ እና ነኝ።
ማታለል ያለ ያለ
ብዙ ነገር ታወራለህ።
ነኝ፣ አሁንም ነኝ። ላሳይሽ እንዴ? Air Force ነኝ እና
ምንም ማየት አንፈልግም። ግን አንድ ነገር ልንገርህ።
ማየት አንፈልግም። ያንተን forged እንትንህን ራስህ forged ነህ አንተ ራስህ።
እንግዲህ ይኸውልሽ የመጣ ሰው በሙሉ ተጎድቶ እንጂ የሚሄደው እኔ ጋ ማንም ሰው ሊነካኝ እንደማይችል እወቂ።
በእውነት በል።
በቃ ነገርኩሽ፣ እነግርሻለሁ።
ልብ አድርጉ። ነው ልብ አድርጉ።
ንትርኩ ተመችቶክ ነው?
እንዴት? አዎ። አዎ።
በእሱ ንትርኩ ተመችቶ ነው ከዚህ ሰውዬ ጋር የፈለግከው?
የፈለጋችሁ ነገር ምንድን ነው?
እኔ ምንም አልገባኝም።
አንዴ፣ እሺ።
እናወራለን ገና የጀመርነውን ነገር የጀመርሽውን ትጨርሻለሽ። ችግር የለውም።
ልታረጋት አዎ፣ ምንም ልታረጋት አትችልም።
የጀመርሽውን ትጨርሻለሽ። እንደዚህ ከሆነ የማትፈልጊው ከሆነ መሄድ እችላለሁ።
ቆይ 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 ቆይ፣ አይ አንዴ አንዴ፣ ለምን? እሺ አንዴ።
እኛ አንፈልገውም።
ቆይ።
በቃ እኛ አንፈልገውም። ይሂድ።
እኮ ቆይ።
አዎ አንተን
በህግ ዘርሽን እንዳላጠፋው እኔ ህግ ምናምን
ዘርሽ ይጥፋና ደግሞ ዘርሽ ይጥፋል ትላለህ እንዴ?
አንዴ።
ዘርህ ይጥፋና
ማዘርዬ፣ እሺ ቆይ ቆይ ቆይ፣ ተረጋጉ።
ከቤታችን በቃ ተነሳ።
እሺ። አንዴ አንዴ ማዘርዬ፣ እናንተ ቁጭ በል፣ ተቀመጥ ተቀመጥ። ቆይ ቆይ አንዴ፣ ለምን አትረጋጉ ማዘር?
አይደለም እንዴ በገዛ ቤት
እኮ ህግ የለም አይደለ እያለ ያለው። ስለዚህ ስለ ህግ ስለ እያንዳንዱ ነገር ከኔ ጋር የሚያወራው ነገር አለ። እናንተ ግን ውጭ ቆዩልኝ።
ዘርሽን አጠፋለሁ።
አንዴ ውጭ ቆዩልኝ። አንዴ ምንም የሚያጠፋን ስለዚህ አንዴ ውጭልን፣ ውጭ
ዘርሽን አጠፋዋለሁ ብሎ
አሜሪካዊ ነኝ።
ማዘር አንዴ
አሜሪካ መግባት ትችላለህ። ሄደህ አሜሪካ ኑር። እኔ ቤት አይደለም። ይቅርታ በሱ
አንዴ መቼስ እነሱን ሳስወጣቸው እዚህ እኛ አንድ ላይ ተቀምጠን ሀቃቁ እውነት እውነቱን እንድንነጋገር ነው። ስለዚህ ምንም አይነት የምትደብቀው ወይም ሌላ የምታድበሰብሰው ነገር መኖር የለበትም። እያንዳንዱን ነገር ሁሉንም ታሪክ አውቅ ያለው፣ በእሷም በኩል አውቅ ያለው፣ በሌላ በኩልም ብዙ ነገሮች እንደምትሰራ አሁን ካደረግካቸው ከእያንዳንዱ ወንጀሎች ውጪ ሌላ ወንጀሎችንም ትሰራ እንደሆነ አውቅ ያለው። ስለዚህ የቃልም የጽሁፍም ማስረጃዎች አሉ። እነዛን ሁሉ አምጥቼ ከመጠየቄና አንተን ከማፋጠጤ በፊት አሁን ላይ ምንም ነገር ሳይመጣ ወደ ህግ ቦታም ሳንሄድ እያንዳንዱን ነገር ትናዘዛለህ።
ልንገርህ፣ በመጀመሪያ ያቺ ዶክመንቴን የወሰደችውን እጅ ማስገባት ነበረብኝ ለብዙ ነገር። ከዚህ በኋላ እንደገና እኔ ምንም ነገር የምፈራው ነገር የለም። ግልጽ ወጣ ምን አለ doesn't matter ለኔ ምንም ማለት አይደለም። የዚች ደግሞ እዚህ ጋር መገኘቱ ነው የሚገርመኝ።
ምን ላድርግ? ስላስጨነቁኝ እኮ ነው።
አንቺ እኔ ላይ ነው እንዴ? እኔ በየቀኑ በምትጠይቂኝ ሰዓት አይደለ እንዴ አንዴ ዶላሩን አንዴ ገንዘቡን ምልክልሽ? እያንዳንዱ ከመጣው በኋላስ ምን ጎደለሽ? ምን ጎደለሽ? ልጆችሽን ማሳደግ የማትችይ ከሆነ አንቺም ያው ነሽ፣ የነሱ ተባባሪ ነሽ። ለምን እንኳን እንደዚህ እንደማደርግ አታውቂም። አንቺ አሳልፈሽ ሰጫለሽ።
ምን ላድርግ? አንተም ስሞክር ስልክን ዘጋብኝ።
ምንድን ነው የምዘጋው? ሌላ ስራ ላይ ነበርኳ።
ከዛ እነሱ
ስንት ነገር እዚህ ጋር የምሰራው ነገር ነበር። ሌላ ስራ አለኝ። ምንድን ነው የምትይው?
ምን ላድርግ ታዲያ?
በሁለተኛው ስልክ አትደውይም እንዴ? በዛ መደወል ትችያለሽ። ሁለተኛው ስልክ አታውቂውም ወይስ ምንድን ነው? አንድ ጓደኛ አለኝ፣ ሚስጥረኛ ጓደኛ። በሱ በኩል አትፈልጊኝም ነበር? ሌላ ጊዜ ገንዘብ ስትፈልጊ ቀጥ ብለሽ አይደል የምትመጪው? ያለሁበት ቦታ በሙሉ ትመጪ ነበር አይደል?
ይህን ሰሞን እኮ በሙሉ ስልክን ዘግተሃል።
ለምንድን ነው የምዘጋው? ያው ልጆችሽን እየረዳሁልሽ ነው አይደለ? ምን ፈለግሽ? የምትፈልጊው ነገር አለ?
ግን እነሱ መጥተው እውነቱን እንዳወጣና ወደ ህግ ቦታ እንደሚወስዱ ሲነግሩኝ አንተም ስልክን ስትዘጋ
አሁን አንቺ በዚች እንትን አሳልፈሽ ሰጠሽኝ ማለት ነው።
ምን ላድርግ? ወደ ህግ ስሄድ ልጆች ያለ እናት የሚቀሩ መሰለኝ።
ምንድን ነው ያለ እናት የምጠይቀው? እኔም እኮ ምን እኔስ ምናቸው ነኝ ነው ወይስ የተደረበ ነገር ሌላ ነገር አለሽ?
አንተ በጣም እንኳን ማትራራባት እንደሆንክ አውቃለሁ።
ምን በጣም?
ለልጅህ ልጅ አለው እንዴ?
አዎ ልጆቼ የእሱ ናቸው።
የእሱ ልጆች ናቸው።
ስለመረዳቸው ነው የእሱ ልጅ የምትይው? ስለመረዳሽ ነው። ምናቸው ነው የኔ ልጅ የሚመስለው? ስለመረዳሽ ነው።
ቢያንስ እንኳን ባለመካድ ልቤን አታድማ።
ከዚህ በላይ ማድማት አለ እንዴ? እኔን እንደዚህ አይነት ነገር ውስጥ ከተሽ አምትተሽ ስራዬን እያበላሸሽብኝ፣ ስንት ነገር ነው ያበላሸሽብኝ። ስንት ነገር ስንት ነገር
ጭራሽ አንሶላ እንደተጋፈፍን እንኳን አይደለም ሲያስፈራራኝ። ልጆቹ የእሱ ናቸው። ግን
ማን ያለሽ? እሱ የእሱ ያለው ማን ነው?
እኔ እንደነገርኩህ
በየትኛው ጊዜ ነው የኔው ደግሞ የሆኑት? አንድ ቀን እስከ አንቺ ጋር አድሬ ያውቃለሁኝ እንዴ እዛ ቤት? ምን ለማለት ፈልገሽ ነው? ጤነኛ ነሽ ወይስ አንቺ ምን እንትን ብለሻል? የወሰድሽው ነገር አለ?
እባክህ አሁን መካካዱ ምንም የሚያዋጣ ነገር አይደለም። ስለዚህ እሱ መርዳት ካቆመ እኔ ልጆቼ ምን አደርጋቸዋለሁ? እንደምታይ ምንም ስራ የለኝም። ከቀን ወደ ቀን ልጆቹን አምኜ የምረዳልሽ ይህን ወንጀል ስትሰሪ ነው ብሎ የተለያዩ ወንጀል ሲያሰራኝ ኖረ። ይኸው ዛሬም ደግሞ እዚህ ውስጥ ቀጥተኝ።
አንቺ ከዚህ በኋላ የምታስፈልጊኝ ሰው አይደለሽም። መወገድ አለብሽ። አንቺ ልጆች አይደለም አንቺ ነሽ መወገድ ያለብሽ።
ልጆቻችን ስትል
ይኸውልህ የማይሆን ቃላት እዚህ እኔ ፊት አትጠቀም።
መወገድ አለበት።
ይኸውልህ እየተመለከተ ያለው ሰው ብዙ ሚሊዮን ህዝብ አለ። ስለዚህ ቃላት አጠቃቀምህን አሳምር።
ተረከበኝና አስወግደኝ ከፈለግ። ከዚህ በኋላ እኔ በቃኝ፣ ደክሞኛል። ምንም አይነት ወንጀል መስራት አልፈልግም ከአንተ ጋር።
የቶቹ ልጆች ነው እንትን የምለው?
ደግሞ ይኸውልህ ከዚህ በተጨማሪ ህገወጥ ሰነዶችን እንደምትሰራ እና ህፃናትንም በህገወጥ መልኩ እነሱንም ከሀገር እንደምታስወጣ እናውቃለን። ስለዚህ ልጅ እስካለ ድረስ
ነው ያወቅኸው? ከየት አምጥተህ ነው ይሄን አውቃለሁ? ምን ካለ አምጣ፣ ወረቀቱ ነው ካለ አምጣ።
መረጃ አለኝ።
ምን አንተ ይሄን መረጃ በየትኛው እንትን ፈልፈለ የምታገኘው እንዴት ነው? ምኑ ከምኑ የተሳሰረ ነገር አንተ ያን ትፈልጋለህ? ከእኔ በምን ነው የምታገኘው?
አንተ በገንዘብ ከፍለ ብዙ ሰዎችን
ያንን document የነበረኝ ያቺ ዲቃላ ናት ይዛብኝ የጠፋችው። እሷን ደግሞ አሁን እስር ቤትና ገብታለች ተብሏል። እንዴት እንደማወጣት ደግሞ እኔ ነኝ የማውቀው።
በዋነኝነት እሷን እስር ቤት ያስገባንበት ዋነኛው ምክንያት ከእሷ ስለ አንተ ፋይል ወይም መረጃ ለመቀበል ነው። ስለዚህ
እሷን የሚያስገባችኋት ሰው መስለህ እኔንም የተጠጋለኝ ልታስገባ ነው ማለት ነው።
አንተ እኮ ነህ ሰው መስለህ ስንት ነገር አድርገህ ቤተሰቡን የፈጀኸው። ስለዚህ ለሚገባህ ነገር ደግሞ ዋጋህን ታገኛለህ። የፈለገ የአሜሪካ ዜግነት ይኑር፣ የፈለገ ባለስልጣን ሁን፣ ምንም ነኛ ፊት ገብቶሃል አይደል?
ምንም ነህ። እንግዲያውስ የምትፈልገውን ደረጃ ሂድና ሞክር።
ስለዚህ ከእሷ ያገኘሁት መረጃዎች አሉ። እስር ቤት ባለችበት ሰዓት የሰጠችኝ ፋይል አለ። ስለዚህ እያንዳንዱን ፋይል ስላገኘው ምንም የምታመጣው ነገር የለም። እሷንም በልጆቿ የምታስፈራራትን ነገር ታቆማለህ። ስለ እያንዳንዱ ነገር አሁን ወደ point ኣችን እንምጣና
እሷ ልጆች የምትለው ልጆቿ አይደሉም። እንደውም እሷ
ማለት እንዴት
ባደራ የተሰጣት ልጁ ናቸው። አለቀ። ልጆቹ አይደሉም። ልጆቹ የኔ ልጆች ናቸው። ብትፈልግ ዲኤንኤ ያስመርምር፣ የራሴ ልጆች ናቸው። ከሌላው ልጅ አምጥቼ አሳድግ ብዬ ሰጣት። የአንቺ ልጆች ልጆች አይደሉም።
አሁን እንኳን ይብቃል። ተው እባክህ። እንዴ ምንድን ነው እያደረገ ያለው? ምን ውስጥ ነው እየከተታችሁኝ ያላችሁት? ከጎንሽ ነን አላላችሁኝም እንዴ?
ከጎንሽማ ከጎንሽ ነን።
ሌላም ሌላም ይመጣልሻል።
በቃ ልጆቹ የእሱ ናቸው። በአንድ ወቅት ሀገር ውስጥ በሚመላለስ ሰዓት የወለድኩለት ልጆች ናቸው። ግን በሰዓቱ ልጆችን እርዳልኝ ስለው እምቢ አለ። ልጆቼን አምኜ የምረዳልሽ እንደዚህ አይነት ወንጀል ውስጥ ስትገቢ ነው አለኝ። በቃ እኔም ልጆቼን የማሳደግ ሌላ ምንም አማራጭ ስላልነበረኝ ይሄን ወንጀል፣ ይሄ ግን የመጨረሻ ወንጀል እንደነበር ነግሮኝ ነበር።
ሁላ ነገር እንደዚህ ምን አስነኩሽ?
እና ልጆቼን ያለ እናት ላስቀር? አንተ ከጎናቸው የለ ወይ ደግሞ ልጆቼ ናቸው ብለህ አምነህ እንኳን አንድ ቀን አላም
እዚህ ደረጃ ላይ ከመድረስ እኔን አታወሪኝም እንዴ?
ስልክን ዘግተህ ጠፋህ በሰዓቱ። እሱንም
እኔ የሄድኩት የት ነው? ክፍለ ሀገር እኮ ነው የሄድኩት። ሐዋሳ ደርሼ እስክመጣ እዛ ጋር የተጀመረ ኢንቨስትመንት አለ። ያንን እስክጨርስ ድረስ ምን አንተ አለሽ? ስንት ዓመት እዛ ስቆይ ምን ለምን አልተጨነቅሽም?
እና ወደ ህግ እንወስድሻለን ሲሉኝ ፈራው። ምን ላድርግሽ? ልጆቼ ደግሞ እኔ ከሌሏቸው አንተ ከሌለ ባጠገባቸው ምንድን ነው የማደርገው? ምንድን ነው የሚሆነው? እስቲ እነዚህ ህጻናት
አሳልፈሽ ሰጠሽ ማለት ነው አንቺ። እኔ በሆነው ነገር እንትን ላለው
ምንም የሚፈጠር ነገር የለም እኮ ለእነሱ እውነቱን ንገራቸው።
ይኸውልሽ፣ እኔ ምንም የምፈራው ነገር የለም። እነሱንም ሌላ የማያውቁት ነገር በሙሉ አለ። ቤቱን የሀዘን ጥላ እንዲወር ማድረግ እችላለሁ። Power ኡ አለኝ እኔ። ይሄን እወቀው። እኔ አልፈራም። አንድ ነፍስ ነው ያለኝ።
እኔም ብቻ እስከ
እንዴት አድርጌን እንደምወጣም አውቀዋለሁ። ከፈለግ ዙሪያውን አሳጥር እንዴት እንደምሾልክ አውቀዋለሁ። በእጄ ናቸው ሁሉ።
ስለዚህ
ስለቀዳ በሚዲያ እንትን ስላልክ አይደለም።
ስለዚህ ከህግ በላይ ነኝ እያልክ ነው።
አይደለሁም። ህግ ተወው። እኔ አሜሪካዊ ነኝ። በቃ እንደ ዜግነት አሜሪካ ይጠይቀኝ። አለቀ። ምን እንደሆንኩኝ የአሜሪካ መንግስት ነው የሚጠይቀኝ። እኔ በምን መንገድ እንዳሰለጠነኝ ከምን ጋር እንደምሰራ እዛው ይጨርስ ራሱ።
ምንም የአሜሪካ መንግስት ይኸውልህ በኤምባሲም ጉዳይ አንተን process ጨርሰናል። ስለዚህ የአሜሪካ ዜግነት አለኝ እንደዚህ ነኝ ማለቱ ምንም ጥቅም የለውም። ስለዚህ አሁን ላይ ይኸውልህ የበሰበሰ ዝናብ አይፈራም። ስለዚህ ያለውን እያንዳንዱን ነገር ብታወጣ ነው የሚሻለ። እዚህ ቤተሰብ ውስጥ ገብተህ ዋነኛ ዓላማ ምንድን ነው? Point ምንድን ነው? እነሱን ልታረጋቸው ከዚህ በላይ ፈለግከው ነገር አለ። ምናልባት ሌላ ቤተሰብ ላይ እየፈጸምከው ያለው ነገር አለ። መረጃውን እንዳልኩ ነው። እሷ ከደበቀች ሰነድ ላይ አግኝተነዋል። ምንም የምታመጣው ነገር የለም።
ይኸውልህ
አሁን አንድ ስልክ ነው የሚበቃኝ። ያን ደውዬ አንተን ቀጥታ አንጠልጥሎ ያስገቡሃል።
ችግር የለውም እሱ።
ስለዚህ
ከቻሉም ችግር የለውም። ከቻሉ ችግር የለውም። አንተ አንጠልጥለህ እንትን በል። ምን ታንክና መትረየስ ይዘብኝ እኮ አትመጣም። የሀገር ወታደር ባታሊዮን ይዘህ አትመጣም እኮ። ሰው ይዘህ ብትመጣ በሰው ወጣውልኝ እኔ ምንም ችግር የለውም። እኔ ያ እጄ ከእጄ የወጣው document እጄ ላይ መግባት አለበት። ያለ በለዛ ግን ይሄን ቤተሰብ ምንቅልቅሉ ነው የማወጣው። በቃ የኔ ዓላማ ይሄ ነው። የሀገር የያዘ ሚስጥር የያዘ ወረቀት ስንት ምርምር የያዘ ወረቀት በሙሉ እጇ ላይ ገብቷል። ያንን ደግሞ መስጠት ያለባት እሷ ናት። ይሄን ነገር ያደረኩት እኔ ነኝ። አሳልፋ ከሰጠቻቸው ደግሞ ከልጆቼ ጋር ይደጉ ብያት ነበር። አሳልፋ ከሰጠች ትስጥ፣ አለቀ። ግን ሌላ እንደዚህ አካሄዱ ጥሩ አይደለም። መሄድ ያለባት አካሄድ እሷ ብትሆን ትክክል አይደለም። እንደ ባለቤት አግብቼ ከዚህ ሀገር ከሄደች በኋላ ከወጣች በኋላ እዛ ሀገር ሁሉ ነገር settle ካደረገች በኋላ እኔን እዛ በጓደኞቼ መበቀል የለባትም። እንደገና እንደዛ አድርጋ እዚህ ጋር ስመጣ ደግሞ ሌላ በቀል ነው እኔም ያሰብኩት። ያን document ይዛ ከመጣች document ታስረክብ። ከዛ በኋላ ያለን relation ይቆማል። ከአንቺ ጋርም ከማንም ጋር ዶክመንቴ እጄ ላይ ይምጣ።
ስለዚህ ሳትቀጣ ማለፍ ነው የምትፈልገው ማለት ነው። ለሰራው ለእያንዳንዱ ነገር ስንት ቤተሰብ አስለቅሰ እዚሁ ነው የምትቀጣው።
በሀገሬ እቀጣለሁ። እዚህ መንግስት አይቀጣኝም። ህጋዊ የሆንኩ ሰው ነኝ።
ይኸው እያንዳንዱ ፋይልም ቢሆን መረጃም እሷ ጋር ያልከው ሰነድ እኔ እጅ ላይ ነው። ስለዚህ አሁኑኑ አምጥቼ ላሳይ ይችላል።
ካሳየኝማ ችግር የለውም። ወደ አንተም ይዞራል ማለት ነው።
እርግጠኛ ነህ?
እርግጠኛ ነኝ። አዎ ወደ አንተም ሊዞር ይችላል። ይኸው ነው።
ስለዚህ ያለውን ነገር ብትነግረኝ ነው የሚሻለው። መረጃውን አምጥቼ አንተም ከመዋረድ ከመቅለል በፊት እሷ ፊትም ይሄ ቤተሰብ ፊትም ሙሉ ሚሊየን ህዝብ ፊት ይሄ ነገር ከመውጣቱ በፊት አሁን ብትናገር ነው የሚሻል።
ምንድነው የገረፍከኝ ነው የማወራው እንዴ? ልገርፈኝ ፈልገሃል? ምንድነው ብታወጣው ይሻላል ምናምን የምትለኝ? እኔ መቀጣት ያለበትን ሰው ይቀጣል። እንደዚህ በግልጽ አይደለም የምቀጣው፣ በተለያዩ ዘዴዎች ይቀጣለሁ። አለቀ። እንዲህ እንዲህ ነው ብሶቴ ይሄ ነው እንዲህ እንዲህ ምናምን ብል ማንም ሊያደርገው አይችልም። የኔን አስተዳደግ መጀመሪያ አውቀው፣ አገር ለቅቄ እንዴት እንደወጣው በምን ተጎዳ ምናምን በልና እወቅ። መጀመሪያ ለምን ይሄን አደረገ በልና እወቅ። ይሄንን ሳታቅ እዚህ ጋር ሳይሆን እዛ ጋር መሄድ ጥሩ አይደለም። መጀመሪያ እዚህ ጋር ያለው ምንጩ ላይ እንዴት ነው መሆን ያለበት በል። ከዛ ደግሞ ፍሳሹ የት ይሄዳል፣ ማንን ይጎዳል ምናምን በልና አስብ። ይሄን ያደረኩት ለምን እንደሆነ እወቅ። እዚህ ጋር ስለጎዳችኝ በእጅ አዙር ነው የምጎዳው። እኔ ምንም የምለፋው ነገር እኮ የለም። በዚህ ቢባል በዛ አለ በቃ አለቀ። እነሱም በጉልበታቸው እኛም በገንዘባችን። ይኸውልሽ ይሄን ካደረግሽ በኋላ የልጆች እናት ምናምን የሚባል የለም። እንደዚህ አይነት ነገር የለም። የኔ ህይወትን ከዚህ በኋላ አበለሻሽተሽ የልጆች እናት ነኝ ምናምን ነገር አይሰራም። ገባሽ አይደለ? እኔም የራሴ ህይወት አለኝ እኮ ነው።
ስለዚህ
ጨርሰው ነገር የለም። ማሚም ደክሟታል። የሚወጣ ከሆነ ይውጣ። ወይ ወይኔ
ለምን ገባሽ?
ይኸውልህ በቃ አይደለም። እና ታዲያ እስከ መቼ እዛ ጋር ሄደን እንቀመጥ? ማሚም ደክሟታል።
እኔ አቅቶኛል።
ነይ ማሚ፣
ልጄ፣ እኔ አቅቶኛል። ነግሬሃለሁ። ካለ እንቅልፍ ነው የምናድረው እዛ ሆስፒታል። ይኸው እና አሁን ወጥቼ እዛ እንዲህ እንቅልፍ ሲያዳፋኝ ከግድግዳ ጋር እያዳፋኝ ነው እንትን ያለው እና አንድ ነገር አድርግና ይውጣልን፣ ይሄ ሰው ያስወጣልን።
የምትነግረን ነገር ካለ ንገረን።
ልትነግረን የፈለግከው ነገር ካለ ንገረን። አዎ።
ለምንድን ነው ለደሞስ ለምን ገባሽ ማለት ምን ማለት ነው? አልገባኝም።
አይ እኛ ትልቅ ሚስጥር እያወራን ነበር። ማለቴ ልጃችሁን ባሳሰርንበት ሰዓት እሱ ላይ የደበቀችው ፋይል ሰነድ እንዳለ ታውቃላችሁ አይደል? ስለዚህ ያን ፋይልና ሰነድ ሰጥታናለች። ስለዚህ ያ ፋይል ምን እኛ እጅ ላይ ነው ያለው።
በስ በቃ ይሄንን ነው የምንፈልገው።
ስለዚህ እሱን የምናስቀጣበት መንገድ
ሆነልህ። አየህ ብዙ ሰነድ አለኝ አንቺ ላይ ትላት ነበር አይደል? እሷ ነበር ለካ ያላት የቤቴ ካርታ ምናምን ትላለህ አንተ። ለካ ሌላ ነው ጉድክ።
አይ
ትርጉሙን አታውቂውም አንቺ ያን ሰነድ እሷ ይዛችው ሰነድ ኮዶቹን አታውቂውም። ከፈለግሽ ስጣት። በኮዱ መሰረት ካሳካሽው አደንቅሻለሁ።
የሚያውቀው ሰው አለ።
ኮድ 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 በቃ ራስህን እዛ ላይ ሰቅለህ እንትን የምትለው
አንተ አላቅም። አዎ ላላቅ እችላለሁ። ከአንተ በላይ ግን አዋቂ የሆነ ሰው አለ። እነዚህ ልጆች በእጃቸው ምን ምን አይነት ሰው እንዳለ ለራስህ ተአምር ይሆንብሃል።
አንቺና እኔ የምንጨርሰው ጉዳይ አለ። ስለዚህ መሄድ እችላለሁ።
ደግሞ ዋነኛ የሰማነው ነገር የእሷ ልጅ የተባለው አባቱ እሱ ነው፣ እሱ እንደሆነ አውቀናል። እሷ ልጆች አሉኝ ብላ የለ ሁለት ልጆች አሉኝ። ስለዚህ የሁለቱ ልጆቹ አባት ይሄ ዲያስፖራ ነው።
የልጅሽ ባል አልነበረም።
ከሷ በፊት የነበረ ታሪክ ነው። እባካችሁ ከሷ በፊት የነበረ ታሪክ ነው።
ስለዚህ ሌላ ሴት አግብቶ ሲመጣ አጠገብሽ ሲመጣ ይሄን ሁሉ ነገር ችለሽ የምትኖሪው አንቺ ለምንድን ነው? ልጆቼ እንዳትይ፣ ልጆቼ እንዳትይ፣ ሰበብ አይሆንም። ልጆቼ እንዳትይ። አንቺ ልጆችሽን አትወጃቸውም፣ አትወጃቸውም ልጆችሽን ፈረድሽ ምናምን ምናምን አትበይ። አንቺ እናት አይደለሽም። ወይኔ አምላኬ ጀመር ሀብለሽ ከዚህ ከሰይጣን መውለድሽ ሀብለሽ
የማታውቂው ነገር እስኪ ለምን እንትን ትያለሽ አንቺ?
ቀምሼ አላውቀውም። በምን አውቃለሁ? መጀመሪያ
እውነት ነው። አትፍረድ ይፈረድብሃል። እውነት ነው።
ወይኔ አምላኬ
አትፍረድ ይፈረድብሃል። ኧረ አንተስ ምን አይነት ሰው ነው? ኧረ
አሁን መሄድ እችላለሁ።
ስለዚህ እስካሁን ድረስ እየተፈጠረና እየሆነው ስላለው ነገር አሁንም እየካድክ ነው። ያመንክ አይደለም።
በሚቀጥለው ጊዜ ማውራት እንችላለን። አሁን በእነዚህ አይነት ነገር እንግዲህ አሁን ያስከው እውቀት ይበቃሃል።
ቀጣይ ቤት አይንህን
የሚቀጥ
ቀጣይ እስር ቤት ነው
ቀጣይ እስር ቤት ነው። እሱን እናያለን።
ቀጣይ እስር ቤት እንችላለን እንዴ?
ቀጣይ
አንተ ራስህን እዛ ላይ ሰቅለህ ሰውን ታች የምታደርገው ማነህና ነው አንተ?
የኔ ነገር እንዴት
እናንተ ናችሁ እሷን ሲያሳሰራችኋት። Document ኡስ መስጠት አትችልም ለእኔ?
ይሰጠዋል፣ ይሰጠዋል፣ ይሰጠዋል።
ጨንቆሃል አይደል?
በደንብ ይጨንቅሃል።
የሚያስፈልግን ነገር እንጨርሳለን።
ስለዚህ እኔንም በገንዘብ እየተደራደርከኝ ነው ማለት ነው።
Document ኡ የሚያስፈልገኝ ነገር ስላለ እሱን እጅ ላይ ከሆነ ስጠኝ።
የሚለውን ነገር ስሙ።
ተው፣ ይሄንን edit ታደርጉታላችሁ፣ ችግር የለውም።
ይኸውልህ ሙሉ የኢትዮጵያ ሕዝብ ስንት ሚሊዮን ሕዝብ እያየ ነው።
እየሰማ ነው፣ እያየ ነው ህዝብ።
ችግር የለውም። እሱ ይሄን ሚዲያህን በሙሉ የሚቀይር ብር አለ እኔ ጋር፣ ችግር የለም። ህይወትን አይደለም ሌላ ነገር የምከፍትበት ብር አለ።
ህይወቱን የሚቀይረው የሰው ሰላም ነው። ያንተ
በቃ አጠቃላይ አንቺንም ህይወት የሚቀይር ብር አለ እኔ ጋር።
አንተ ሰውን ሰላም መንሳት ነው ያንተ እንትን፣ የእሱ ግን የህዝብ ሰላም ነው።
ኑሮሽን አይደለም ሀገር የሚለውጥ ብር አለኝ እና
እሱ ምንም edit የሚያደርገው ነገር ይሄንን ሁሉ ነገርህን ህዝብ እኛ እዚህ ቤት ቃል በቃል የምናወራት ነገር እዛ እንደሚደርስ እያወቀን ነው።
ህዝብ ነው የሚያየው። ህዝብ ይፍረደን፣ ህዝብ ይፍረደን።
ምንም edit የሚደረግ
ይህንን ሚዲያውንም ሸፍነው ዝም ብለህ ዝጋና ተረከብ። በምትፈልገው ነገር አለው። በቃ ይሄን ነው የምነግርህ። ይሄንን እንትን በል ተዋቸው፣ እነሱን ተዋቸው፣ ተዋቸው።
ስለዚህ አሁን ስለ ሁሉም ነገር ስላደረግከው ነገር እያመንክልኝ ነው ማለት ነው።
ተው፣ አመንኩም አላመንኩም አንተ ይሄን ነገር ሸፍነው ሌላ የሚያደርገውን ነገር ይሁንልሃል። በቃ አንተ ራስን መለወጥ አትፈልግም፣ አለቀ። ያንቺም ዝም በሉ እናንተ በገንዘብ
እሱ እኔ አሁን አንድ ነገር ልንገርህ። እኔ አሁን ባሌ ታሟል፣ በነፍስ ያለበት ሰዓት ላይ ነው። እዚህ ቁጭ ብዬ እሱን እንትን የምልበት ሰዓት የለኝም።
እውነት ነው።
እሱ ማዳመጥበት ሰዓት የለኝም።
ይውጣልኝ።
ትሰማለህ? ይውጣልኝ። እኔ ለባሌ ብዙ ነገር መድረስ ይገባኛል። እዚህ ቁጭ ብዬ የምነታረክበትን ሰዓት ከባሌ ጎን መሆን የሚገባኝ ሰዓት ነው። ይውጣልኝ። እሷ እንደዚህ የምትሆንበት ምንም ምክንያት የለም። አንተ የህግን ጉዳይ ታውቃለህ አይደል? ነገሮችን የምታስተካክለው አንተ ነህ። እኛ የራሳችን
እንጨርሳለን፣ ታስፈራራህ። አትፍረድ እዛ።
ይሄን ሁላ ይኸውልሽ፣ ዝም በይና ዝም ብላችሁ እናንተ የሚያስፈልጋችሁ ነገር ይሞላና ይሄ ነገር ይብቃ። ዝም በሉ በቃ የሚያስፈልግሽ ነገር ይሆናል።
የሚያስፈልግህ አንተ ለሚያስፈልግህ
የእርሳቸው ልጅ እኮ አልጋ ላይ ዋነኛ የመማቀቁ ምክንያት አንተ ነህ።
እኔ ከአንተ ጋር ልጨቃጨቅ
አልገባሽም? ቁጭ በይ እባክሽ። ሊሞት ምን አለ ያለቀ ነገር ነው ያንቺ። ሂጂና ሬሳሽን ውሰጂ።
አንተ እኮ ሌላም ነገር ከማድረግ እኮ ወደኋላ እኮ እንትን አይደለህም።
ስሚ፣ እናገራለሁ ብትይ ጨርስሻለሁ።
ዝም በል።
ምን እያረክ ነው? ምን እያወጣህ ነው?
ጨርስሻለሁ።
በህግ አምላክ